ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ hashtag መረጃችን ከብዙ ጊዜ ቆይታ በኋላ ተመልሳለች። ፕሮግራማችንን አመቺና የተሻለ ቅርጽ ለማስያዝ ስንል ማቋረጣችንን ለተወደዳችሁ የዩቲዩብ ቻናላችን ተከታታዮች በቅድሚያ ለማሳወቅ እየወደድን፣ ከዛሬ ጀምሮ ግን አዳዲስና ወቅታዊ ትኩስ ዜናዎችን ወደ እናንተ እንደምናደርስ በአክብሮት እንገልጻለን። ዛሬ የኢህአዴግ ስራ አስፈጻሚ ኮሚቴ መግለጫ ሰጥቷል። ሙሉ የፓርቲውን መግለጫ እንደሚከተለው አቅርበናዋልና ተከታተሉት። የኢህአዴግ ስራ አስፈጻሚ ኮሚቴ በስብሰባው የመጀመሪያ ቀን ውሎ የሀገሪቱን ኢኮኖሚ በከፊል liberalize ለማድረግ የሚያስችል ውሳኔ አሳልፏል። የስራ አስፈጻሚ ኮሚቴ በስብሰባው ኢትዮጵያ ላለፉት 15 ዓመታት ፈጣንና ተከታታይ እድገት ማስመዝገብ መቻሏን፣ ይህም እድገት ከፍተኛ መነቃቃትና ተነሳሽነትን በመቀስቀስ የሀገር ውስጥና የውጭ ኢንቨስትመንት እንዲጠናከር እድል መፍጠሩን፣ በአንጻሩ ደግሞ በቀጣይ ከፍተኛ ትኩረት የሚሹ ጉዳዮች ያሉ መሆኑን በጥልቀት ገምግሟል። እንዲሁም ባለፉት 2 ዓመት ተኩል የውጭ ንግድ አፈጻጸም ከታቀደው በታች በመሆኑ በዚህ ረገድ ያለውን ውስንነት ለመፍታት የግብርናና ኢንዱስትሪ አምራች ዘርፉን ምርትና ምርታማነት በማሳደግ በተለይ የውጭ ምርቶች ላይ መረባረብ እንደሚጠይቅ አጽንኦት ሰጥቶታል። የውጭ ምንዛሬ ግኝትን ማስፋት፣ የገቢ መሰብሰብ አቅም ማሳደግ፣ የኑሮ ውድነት ችግርን ማቃለልና የመልካም አስተዳደር ችግሮችን መፍታት ኮሚቴው ትኩረት የሚሹ ጉዳዮች መሆናቸውን ገምግሞ ቀጣይ የአፈጻጸም አቅጣጫዎችን አስቀምጧል። በዚህም መሰረት የእስካሁኑ ፈጣን እድገት ይበልጥ ለማስፋትና ለማጠናከር እንዲሁም በተሻለ የኤክስፖርት አፈጻጸም ለመድገም ከአሁኑ የእድገት ደረጃ ጋር የሚመጣጠኑ የኢኮኖሚ ማሻሻያ እርምጃዎችን መውሰድ እንደሚያስፈልግ የስራ አስፈጻሚ ኮሚቴው አምኖበታል። በዚህ መሰረት ፈጣን እድገቱ ዜጎችን አካታች በሆነ መልኩ ግለቱን ጠብቆ እንዲቀጥል የሀገር ውስጥ ባለሀብቶች በሜጋ ፕሮጀክት ላይ የአክሲዮን ድርሻ እንዲኖራቸውም ወስኗል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለረጅም ጊዜያት በሀገራቸው ልማት ለመሰማራት ያላቸውን ምኞት በማረጋገጥና የእድገቱን ፍጥነት ይበልጥ ለማስቀጠል እንዲሁም እውቀትና የውጭ ምንዛሬ ካፒታል ያላቸው የውጭ ባለሀብቶች በእድገታችን ላይ ተገቢውን አዎንታዊ ሚና እንዲጫወቱ ለማስቻል የስራ አስፈጻሚ ኮሚቴው ውሳኔዎችን አሳልፏል። በዚህም መሰረት በመንግስት ይዞታ ስር ያሉ በማምረት ወይንም አገልግሎት በመስጠት ላይ የሚገኙትም ሆነ በግንባታ ላይ የሚገኙ የባቡር፣ የስኳር ልማት፣ የኢንዱስትሪ ፓርክ፣ የሆቴልና የተለያዩ የማኑፋክቸሪንግ ድርጅቶች ሙሉ በሙሉ ወይም በከፊል በአክሲዮን ሽያጭ ወደ ግል ዘርፉ እንዲተላለፉ፣ እንዲሁም የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ኃይል ማመንጫዎችና የባህር ትራንስፖርትና ሎጂስቲክ ድርጅት ትልቁን የአክሲዮን ድርሻ መንግስት ይዞ ቀሪውን የአክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፉ የኢህአዴግ ስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል። አፈጻጸሙም የልማታዊ መንግስት ባህሪያት በሚያስጠብቅ፣ የኢትዮጵያን ፈጣንና ተከታታይ እድገት በሚያስቀጥልና የኢትዮጵያን ዘላቂ ጥቅም በሚያረጋግጥ ሁኔታ እንዲመራ ዝርዝሩ በባለሙያዎች ተደግፎ በጥብቅ ዲሲፕሊን ተግባራዊ እንዲደረግ የስራ አስፈጻሚው ኮሚቴው ወስኗል ሲል የፓርቲው መግለጫ ያመለክታል።